የተከበራችሁ ተመልካቾቻችን፣ ወቅታዊ ዝግጅታችንን ጀምረናል። በዛሬው ቆይታችን የአማራና የትግራይ ህዝቦች አብሮነት ላይ ያተኮረ ቆይታ እናደርጋለን። እዚህ ስቱዲዮ ሁለት እንግዶችን ጋብዘናል። አንደኛው እንግዳችን አቶ ሙሉ ብርሃን ኃይሌ ይባላሉ። የትግራይ ትብብር ፓርቲ የህዝብ ግንኙነት ኃላፊ ናቸው። ሌላኛው እንግዳችን ደግሞ አቶ ተስፋዬ ሀዱሽ ይባላሉ። የባህር ዳር ከተማ ነዋሪ የትግራይ ተወላጅ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከዝግጅቱ ጋር ሀብተ ጊዮርጊስ አቤ ነኝ። አብራችሁን ቆዩ። ወደ መጀመሪያው ሀሳባችን እንለፍና አሁን በሀገሪቱ ያለውን ፖለቲካዊ ሁኔታ እንዴት ያዩታል አቶ ሙሉ ብርሃን?
ብዙ ነገሮች አሉ እንደ ሀገር አብረን እንዳንቀጥል የሚያደርጉ የሚታዩ ነገሮች አሉ። መሰረታ የሌላቸው ዝም ብሎ በታሪክ እንትን የሌላቸው ግን ለአብሮነታችን ጠንቅ የሆኑ ነገሮች አሉ። በእነዚህ ውስጥ ሁሉ ግን ያው ሂደቱ ቆንጆ ይሆናል ብለን እናስባለን። ግን ዝም ብሎ ማየት ሳይሆን ሁሉ ሰው ተወድቦ ተደራጅቶ አቅሙ በፈቀደ በቻለው ነገር ሀሳብ በመግለጽም በሀሳብም እየተረዳዳ የመፍትሄ አካል መሆን ይጠበቅብናል ሁሉም እና ችግሮች አሉ። ችግሮችን ብቻ ማየት ወይም ማወቅ መፍትሄ አይደለም። ችግሮችን ማወቅ አንድ ነገር ሆኖ ለችግሮች ደግሞ መፍትሄ መፈለግ እና ምንድነው የኛ ህዝብ ችግር እንዳለ ያውቃል። ለችግሩ መፍትሄ ግን ከሰማይ መልአክ ወርዶ እንዲሰራለት ነው የሚጠብቀው እና የመፍትሄው አካልም እኛው ነን፣ የጥፋቱ አካልም እኛው ነን። ስለዚህ አሁን በዚህ ወቅታዊ በሆነ ሰዓት ላይ ተገኝተናል። ስለዚህ የራሳችን ችግር የኢትዮጵያውያን ችግር የሁላችን ችግር መሆኑን አውቀን እኛ ራሳችን ግንባር ቀደምት አድርገን እየተወያየን ችግሮችን እየፈታን የምንፈልጋትን ኢትዮጵያ ማዳን ወይም ማበልጸግ ማሳደግ ነው ብለን ነው የምናስበው።
ህዝቡን ስጋት ውስጥ የከተቱ በርካታ እንቅስቃሴዎች አሉ፣ ግጭቶች አሉ። እነዚህ ደግሞ አደጋቸው ከጊዜ ወደ ጊዜ እየሰፋ እያየነው ነው እና የዚህ ምንጩ ምንድን ነው ብለው ያምናሉ?
የመጣ ነው የፖለቲካ ጉዞ ነው እንዲህ ዛሬ ላይ ያደረሰን ብለን ነው የምናስብ እኛ። እና መፍትሄው ግን ምንድን ነው ካልከኝ ያው የመጣነውን ጉዞ በደንብ ማጥሌን አንድ ነገር ሆኖ ቀጥለን ግን ምን ማድረግ አለብን የሚለውን ነገር ነው መታየት መቻል ያለበት። ለረዥም ጊዜ የህዝቦች እጣ ፈንታ በፖለቲከኞችና በልሂቃን ነው የሚወሰነው። እኔ ያውቅልሃለሁ በሚል ነው እንጂ ህዝቡን ያካተተ አልነበረም። ህዝባዊ መንግስት ስላልነበረ ለስልጣኑና ለራሱ ጥቅም ብቻ የሚቆም ነገስታቶች ለረጅም ጊዜ ተፈራረቁብን። ከዚህ የተነሳ እነዛ በየዘመኑ የነበሩ ነገስታቶች ከራሳቸው ሁሉም ነገር ከስልጣናቸውና ከራሳቸው ጥቅም በማያያዝ ህዝብን ማዕከል ያደረገ ህዝብን ሊጠቅም የሚችል አልገነባንም። ከዚህ የተነሳም እየተንከባለለ ዛሬ ላይ አድርሶናል እና ህዝቡ ግን በዚህ ሁሉ ውጣ ውረድ ችግሮች አሉ፣ ግን አብሮ የመኖር ያውቁበታል፣ ልምድ አለው። አብሮ የመኖር ልምድ አለው። አንድ ህዝብ ነው። ብዙ መልክ እሴቶች አሉን እና እነሱን ነው እንዲያውም የያዙን እንጂ እንደ ፖለቲከኞቻችን ከባድ ነበር።
እንደ አጠቃላይ ያለውን ፖለቲካዊ ሁኔታ ከህዝቡ በሰላም የመኖር ህልውና ጋር በተያያዘ እሱ ላይ ሀሳብ ቢጨምሩ።
የአማራ ህዝብና የትግራይ ህዝብ አንድ ባህልና አንድ ታሪክ ያለው ህዝብ መሆኑ ነው ከድሮም ጀምሮ የማውቀው። አንዳንድ ሰዎች ባመጡት ችግር አንዳንድ ጥፋቶች አይጠፉ አናጣም ማለት አይደለም፣ ይኖራሉ። ለዚህ መነሻዎች ግን እነዛ ሰዎች የነበረው እኔ አሁን የትግራይ ተወላጅ ነኝ፣ እዚህ መንግስት ሰራተኛ ነኝ፣ እየሰራሁ ነው፣ እየበላሁ ነው፣ እንደሚኖረው የአማራ ህዝብ እንደሚኖረው እየኖርኩ ነው ያለሁት። እኔም አንዳንድ ሰዎች ምላስ መቼም እባብ በምን ይጠፋል? በምላሱ ነው። እነዛ ግጭቶች የተፈጸሙ እነዛ ነገሮች የተደረጉ ነገሮች ሰዎች በሚያወራቸው ወይም ደግሞ አሉባልታዎች በሚነዟቸው ለግል ጥቅማቸው ሲሉ ሲያራምዷቸው የነበሩ ቃላት ናቸው። ስለዚህ አንተ ለመኖር ልጅህ እንኳ ለማሳደግ አንተ ጥሩ ስትሆን ነው ልጅህም ጥሩ የሚሆነው። ጥሩ አመለካከት ያለው ሰው እዚህ አማራ ክልል እኔ አሁን እንደኔ አመሻለሁ፣ ያም በስሜ የሚጠራኝ ሰውስ ብዙም አለ ብዬ አላስብም። አንተ ትግሬው ነው እንዴ? እኔ እኮ አማርኛ መምህር ሆኜ ነው የመጣሁ። እስከዚህ ቀልድ ነው የምንደርስ። አንድም ነገር ለእኔ ግን ከድሮ ጀምሮ ስላመንኩበት አማራ ክልል የአማራ ህዝብ ማለት የትግራይ ህዝብ ማለት ነው። ሚለየን ባህልም የለም፣ ሚለየን ቋንቋም የለም። በሁሉም ተግባብተን የምንኖር ተከባብረን የምንኖረው ነው። እነዛን ችግሮች ያመጡብን ግን የነበሩ ባለስልጣኖች ለራሳቸው አገዛዝ ወይ ደግሞ ለራሳቸው የራሳቸው ኑሮ ለማሻሻል የሚያደርጉት የነበረ ብዬ ነው የማስበው።
የትግራይ ክልል መንግስት ህወሓት ወይም ትህነግና ሌሎችም በሱ ቁጥጥር ስር ያሉ የመገናኛ ብዙኃን በአማራ ክልል ውስጥ የሚኖሩ የትግራይ ተወላጆች የተለየ በማንነታቸው ምክንያት ጫና እንደሚደርስባቸው በተደጋጋሚ ያነሳልና ይህን ጉዳይ እንዴት ነው እርስዎ የሚያዩት እዚህ የሚኖሩ ስለሆኑ?
እኔ እዚህ ላይ የማየው በእርግጥ እንደዛ ደርሰዋል፣ ችግር አልደረሰም ብዬ እኔም አሁንም መደምደሚያው የአራት ነጥብ አላስቀምጥም። እነዛ ሰዎች ግን ከዛ በፊት የሌላ ተላላኪ የሆኑ ሰዎች የነበሩ ሰዎች ናቸው። እኔ ገለ ገለ ብለን እኮ ራሱ መጥራትም እንችላለን። የሆነ ነገር ሲሰራ የሆነ ነገር ሲያደርግ የበላይነት የነበራቸው ሰዎች ናቸው። ለዚህ ችግርም ለዚህ መፈናቀል ምናምን የደረሱ ሰዎች እንዲያውም ውጡ ሳይባል ሳይነኩ እንኳ የወጡ ሰዎች አሉ። ለምን የነበረ background ኣቸው ስራቸው የነበረ ራሳቸው ስለሚያውቁት ነው። መጥፎ ስራ የሚሰሩ የነበሩ ሰዎች ሂዶ እኔ እኮ እንደ ወቅቱ የሆነ ነገር አልኩ ሄጄ ነበር እንደ አጋጣሚ ማለት ወደ መቀሌ እና ስሄድ እኔ አማራ ማህበር ገብቼ ነበር። እኔ ትግሬ ስለሆንኩ ስሜ አወጣኝ ያለ ሰው አለ። ለምን ትዋሻለህ አልኩት። እኔ ራሱ እስከ መጣላት ለመደባደብ ትንሽ ነው የቀረ። እኔ እዛ ነው የምኖር፣ መንግስት ሰራተኛ ነኝ። እኔ አሁን እጣ ደርሶ ቤት ደርሶኝ አይደለም እዚህ ማን አለኝ። እንዲያም የኔ ተስፋዬ ሀድሽ አርአያን የሚል ስሜም ራሱ ከዛ አልፎ ማለት ነው። እዛም እንደዚህ አይነት ነገር ስላለ አንተ የሰራኸው መጥፎ ነገር ያልሆነ ነገር ሆነ እያላችሁ ህብረተሰቡ በሰላም እንዳይኖር ወልዶ ተዋልዶ እየኖረ ህዝብ እንደ በእነዚህ በአንዳንድ ሰዎች የሚያወጡት ቃላት የሚረጩት መርዝ ለብዙ ሰለባ ሆነዋል። ስለዚህ ለዚህ ደግሞ ማከም የምንችለው እኛ ራሳችንን እዚህ ያለ ህዝብ የትግራይ ተወላጅ የሚሆን የአማራ ክልል ተወላጅም ተቻችለን እንደ ድሮ መኖር ነው የምንፈልገው። አሁንም
አሁን ላይ ያለው ፖለቲካዊ ውዝግብ በተለይ በአዴፓና በህወሓት አመራሮች መካከል እሰጥ አገባዎች አሉ፣ መግለጫዎች አሉ፣ ለአንዱ መልስ አንዱ የመስጠት ይሄ በህዝቦች አብሮነት ላይ የሚያሳድረው ተጽዕኖ ይኖራል ብለው ያስባሉ ወይም ያሳደረው?
በእርግጥ ይሄ መግለጫዎች የሚሰጡት ድሮ ተጽዕኖ ያሳድራል ብዬ አስብ ነበር። አሁን ግን የሁለት ባለስልጣኖች የሚያደርጉት ነገር ህዝብ ማዕከል ያላረገ መግለጫዎች ስለሆኑ እኔ ምንም አይነት ነገር ያመጣል ብዬ አላስብም።
ወደ አቶ ሙሉ ብርሃን ተመልሰናልና ምንድነው እርስዎ እንዲጨምሩበት የምንፈልገው ሁለቱ የፖለቲካ ፓርቲዎች መካከል አሁንም ቢሆን ያልተፈታ ችግር አለ። አንደኛው ጥፋተኛ ነኝ ብሎ ወደ ድርድር መጥቶ መፍትሄ ጉዳዩ መቋጫ እንዲያገኝ ያየነው ነገር የለም። ይሄ በህዝቦች አብሮነት ላይ የሚኖረው ተጽዕኖ ምንድን ነው ብለው ያምናሉ እርስዎ?
ከባድ ነው፣ ተፈታትነውማል። ለቀጣይ ሳይሆን ያለፍነውም ቅድም እየነካካው ነበረ። ምንድን ነው ያው የእነዚህ የሁለት ድርጅቶች አለመግባባትና ጉዳያቸውን በጠረጴዛ ላይ ያለመጨረስ ችግር ህዝቦች ላይ ነው ማውረድ የሚፈልጉ እነዚህ። ለዚህም ነው እንትን የተፈጠረውና እነሱ ምንድን ነው እኛ አሁን ትልቁ ነገር ምንለው ምንድን ነው፣ ህዝብ ነዋሪ ነው፣ የኖረ ነው፣ አሁንም ያለ ነው፣ ነገ የሚቀጥል ነው። ድርጅቶች ግን ያልፋሉ፣ ይሻራሉ፣ በሌላ ድርጅት ይተካሉ። የዛሬ ሀሳብ ነገ በሌላ ሀሳብ ይተካል። ስለዚህ እነዚህ ጉዳያቸውን ለብቻ ለይተን ማየት መቻል አለብን ብለን የምናስብ እኛ አሁን የፖለቲካ ፓርቲ ነን። እኛ ኢትዮጵያ ውስጥ ያለ ችግር ዘላቂ የሆነ መፍትሄ እንዲያገኝ ከተፈለገ ፖለቲካው መፍትሄ ያስፈልጋል ብለን የምናስብ። እነዚህ ድርጅቶች ምንድን ነው የሚያደርጉ? እንትን አሁን ለምሳሌ 27 ዓመት በስልጣን ላይ ያለ ኢህአዴግ፣ ህወሓት ኢህአዴግ እያለ ማአት ችግሮች አሉ ኢትዮጵያ ውስጥ። እነዛ ችግሮች መፍታት አልቻሉም። ሊፈታ የሚችል ስትራቴጂም የላቸውም። መፍታት ስላልቻሉ ምንድን ነው ማድረግ የሚፈልጉ? እንደ ታክቲክ ግጭት ነው የሚጠቀሙ። ተጠያቂ የሆነ ማህበረሰብ እንዳይፈጠር በራሳቸው ችግር ውስጥ እንዲገቡና እንዲያዙ ነው የሚጠቀሙት። ለኢትዮጵያ ዘላቂ መፍትሄ የሚያስፈልጋት ፖለቲካው መፍትሄ ነው። ተቋማት መገንባት መቻል አለባቸው። ሰዎች ኢትዮጵያውያን በኢትዮጵያዊነታቸው በሀገራ በዜግነታቸው መገለል መመታት የለባቸውም። እቺ ሀገር ለሁላችን ትበቃናለች። ስለዚህ በእኩልነት የተመሰረተ አንድነት ያስፈልገናል አብረን እንድንኖር። አንድ የበላይ አንድ የበታች ስለማይሆን ፍትህ ሳታረጋግጥ ደግሞ ፍትሐዊ ሀብት ክፍፍል መፍጠር አይቻልም። ስለዚህ በሀገሪቱ ምን ይፈጠራል? ነዋሪና ተመልካች ሁለት አይነት ሶስት አይነት ማህበረሰብ ይፈጠራል።
ያኔ ነው ወደ ግጭት የሚወስድ። የሆነውም ያ ነው። የአማራ ህዝብና የትግራይ ህዝብ አብሮነትና አንድነት ጠንካራ ባይሆን ታውጀዋል እኮ ብዙ ጦርነት። በቃ በእናንተ በኩል በዚህ የሚታወጅ ነበር፣ በትግራይ ክልልም ሁሌ ይፎከራል፣ ሁሉም ነው የሚሸለለው። እና ህዝቡ ግን ተመሳሳይ ፍላጎት ነው ያለው። አንዱ ያለ አንዱ መኖር አይችልም። እነዚህ ህዝቦች ግን በልሂቃን ሳይወዱት ወደ ጦርነት ውስጥ ይገባሉ። ሊደረግ የነበረም እሱ ነው። ግን ህዝቦች የኢትዮጵያ ህዝብ፣ የአማራ ህዝብና የትግራይ ህዝብ በምንም መልኩ መለየት አትችልም። ሁለት ህዝብም አይደለም፣ ባይዘው አንድ ህዝብ ነው። በእኔ እምነት አንድ ህዝብ ነው የሚያምን ወገን ነው፣ አንድ ህዝብ ነው። ቋንቋ ማለት ግዕዝ ነው። ቋንቋችን ግዕዝ ነው፣ ፊደላችን ግዕዝ ቋንቋችን። ከዛ አማርኛ ቋንቋ አለ፣ ትግርኛ፣ ሌሎች ቋንቋዎች አሉ። ስለዚህ ምንም እንደ ሁለት ህዝብ አድርገህም ለመናገር ራሱ የሚከብድ ህዝብ ነው፣ አንድ ህዝብ ነው። ግን ፖለቲከኞች ምንድነው የሚያደርጉ? ለራሳቸው ትርፍ ሲሉ ራሳቸውን ብቻ ግምት በማስደረግ ነው መግለጫዎችን የሚያወጡ። ህዝብን ከመጥቀም አንጻር፣ ሀገርን ከማዳን አንጻር አያደርጉም እንጂ ብዙ መልካም ነገር የሚነገር ነገር ነበረ። እነሱ እሱን ስትገሉ እኛ እንገላችሁ ነው የምትገሉ ብለንም አብሮ የሚል ነገር አለ። እና ግን ምንድነው ፖለቲከኞች የሚያተኩሩ መልካሙን ጋር አይደለም የሚያተኩሩ። ስለዚህ መልካሙን ካወሩማ ህዝቡ ወደ አንድ ይመጣላ። መልካሙን ካወሩማ እነሱ ቦታ ያገኙማ። ስለዚህ ማድረግ ያለባቸው እነሱ ጊዜ ከተጠያቂነት ለማምለጥ ጊዜ ለማግኘት የሚያደርጉት ምንድነው? ግጭት ሊቀሰቅስ የሚችል ከዛ ቁስሉን እየጎዱ እያደሙ ነው መኖር የሚፈልጉ። እኛ ደግሞ ይታከም መታከም መቻል አለበት ብለን ነው የምናስብ። እንዲያውም የእርስ በርስ ጦርነት እኮ አድርገን አናውቅም። መሰረታዊ የሆነ ችግር እኮ የለንም የአማራ ህዝብና የትግራይ ህዝብ። አብረው ሰው ሲኖር ደግሞ በወሰን በግጦሽ ልትጋጭ ትችላለህ። ጊዜ ቤት ውስጥም ግጭት ይፈጠራል እኮ፣ ባልና ሚስት ይጋጫሉ፣ ቤተሰብ ይጋጫሉ። ግን ቤቱን ተነጋግሮ ግን ፈተውት ይሄዳሉ። እኛ መሰረታዊ የሆነ በጣም ጥልቅ የሆነ ችግርም የለብንም። በጣም ብዙ መልካምነታችን ነው የሚበዛ እና አብረን እንድንኖር ብዙ መልካም። እኔ እዚህ ባህር ዳር ስንቀሳቀስ ሰሞኑ ማሰቦች ነው የሚያገኙ፣ ያቅፈው ይስሙኛል፣ እያለቀሱ የሚያዋሩኝ ነገር አሉ። እና እናንተ እያላችሁ ይህች ሀገር ልትፈርስ ነው፣ እኛ ከእናንተ መለየት አንፈልግም እና እንደሚወዱን እኛም እንደምንወዳቸው እና ትልቅ አክብሮት አለን ለአማራ ህዝብ። ልሂቃን ነው እያደረጉ ያሉ የፖለቲካ ልሂቃን። እና ለእነሱ በዚህ አጋጣሚ ምንድን ነው ማለት የምፈልገው እኔ ከስልጣን ከዘር ሀገር እና ሰው ይበልጣል። ስለዚህ እንደ ሰው ሁላችን ብናስብ ትበቃናለች ይህች ሀገር።
ህወሓት ትህነግ ብዙ ጊዜ በሚዲያ የሚያወጣቸው መግለጫዎች የትግራይ ህዝብ ክልል ውስጥ የሚኖረውም ሆነ ከክልል ውጭ የሚኖረው ከሌሎች ህዝቦች ጋር አብሮ ለመቀጠል ስጋት ውስጥ ስለሆነች ሀገሪቱ የተገንጣይነት ስነ ልቦና እንዲኖረው ይፈልጋል እና ይህን ስራም በትኩረት የሚሰራበት ይመስላል። እውነት ማህበረሰቡ ውስጥ ይህ አይነት ስሜት ተፈጥሯል ወይ? እናንተ እንዴት ነው ይህን ጉዳይ የምታዩት? የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ተነጥሎስ መኖር ይችላል ወይ?
የትግራይ ህዝብ ከኢትዮጵያ ለይተህ ማየት አትችልም። እሱ እንደዛ ልበልና ወደ ትግራይ ውስጥ ገብተህ ግን የተገንጣይነት ስሜት በህዝቡ ላይ አድረዋል። አዎ በትክክል አሳድረው ነበር፣ አሳድረዋል። የትግራይ ህዝብ የቤታወር ስሜት እንዲሰማው፣ እንደተገፋና እንደተነጠለ አይነት እንዲሰማው ተስፋ እስከ ማስቆረጥ ድረስ አድርሰውታል። የትግራይ ህዝብ ከመፈናቀሉ በፊት የአማራ ህዝብ ነው መፈናቀል የጀመረው። ታስታውስ ከሆነ ቤንሻንጉል ጉሙዝ በቀድሞ ቀደም ብሎ ከአቶ መለስ ዜናዊ፣ ጠቅላይ ሚኒስትር መለስ ዜናዊ በስልጣን እያሉ የአማራ ክልል ህዝቦች ከሌላ ክልል ይፈናቀሉ ነበር። ያኔ የአማራ ክልል ህዝቦች ሲፈናቀሉ መፍትሄ ተደርጎ ቢሆን የትግራይ ህዝብ አይፈናቀልም ነበር ብለን ምናምን። ስለዚህ ሰው ምንድነው የራሱ ቤት እስኪያንኳኳ ድረስ ነው የምንጠብቅ የነበረ ቁጭ ብለን። ስለዚህ በዛ መልኩ ተመታና ሲመታ በቃ ከዚህ በኋላ ኢትዮጵያ የምትባል ላንተ ቦታ ያላትም አይነት ስለዚህ እኛ ሚል አይነት አሳድረዋል በህዝቡ። ይህን በብዛት ግን ካድሬው ነው በብዛት እንደዚህ አይነት ስሜት ያለው፣ ፓርቲውም በራሱ፣ ምክንያቱ እሱ ለህዝቦች ጥቅም የቆም አይደለም። ለትግራይ ህዝብም ለኢትዮጵያ ህዝብ ለህዝብ ህዝባዊነት እስከሌለና ለህዝቦች ጥቅም እስካልቆምክ ድረስ የራስን ጥቅም ነው ማራመድ ያለብህ። ስለዚህ TPLF ሁሉም ነገር የሚያየው ከስልጣንና ከራሱ ጥቅም ጋር ነው የሚያያይዘው እና ህዝቦች ምንም ችግር የለውም። ተፈናቀለ፣ ተባረረ፣ ኖረ ችግር የለም። ትግራይ ውስጥ አሁን ማለት ችግር ነው ያለ። ህዝቦች ተመችቶት አይደለም የሚኖረው የትግራይ ህዝብ ተለይቶ መኖር ስለማይችል። ግን እነሱ ምንድን ነው የሚያደርጉ? ችግሩን ፈቶ ህዝቡን ተጠቃሚ እንዲሆን ሳይሆን የሚሰሩ፣ ቅድም እንዳልኩ ለራሳቸው ስልጣንና ለራሳቸው ጥቅም ስለሚሰሩ የህዝብ ምንም እንትን የላቸው፣ ደንታ ያላቸው ተፈናቀለ ኖረ አይልም ህዝቡ። ታችኛው ማህበረሰብ ግን ከኢትዮጵያ ህዝብ በተለየ የኢትዮጵያዊነት ስሜት ነው ያለው ህዝቡ። ኢትዮጵያዊ መለየት የሚባል ነገር አያስብም።